በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጉዞ ወደ እግዚአብሔር በብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ። ትርጉም በዲያቆን ግርማ ባቱ። ክፍል 11። አስራት። ሕግ ከመጻፉ በፊት ሕግ ከመጻፉም በኋላ ትውፊትን መሰረት አድርጎ ሲተላለፍልን የቆየ እግዚአብሔርን የመታዘዣው መንገድ አስራት ነው። ስለ አስራት ከአባታችን ያዕቆብ የሰማነው ምንድን ነው? ያዕቆብ ባደረበት ስፍራ ላይ መሰላል በምድር ላይ ተተክሎ ራሱንም ወደ ሰማይ ደርሶ የእግዚአብሔርን መላእክት ሲወጡበት ሲወርዱበት ተመለከተና እንዲህ አለ። እግዚአብሔር ከእኔ ጋር ቢሆን በምሄድበትም በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልሁት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ። ዘፍጥረት 28:1-22። ያዕቆብ አስራትን አባቱ ለመልከ ጼዴቅ እንዳቀረበ በትውፊት ተላልፎለት አግኝቶ ነው። ዘፍጥረት 14:20። አብርሃምም ከሁሉ አስራትን ሰጠው። አስራት በእግዚአብሔር የታዘዘ ነው። ሙሴ ሕዝበ እስራኤልን ይመራ በነበረበት ዘመን በዚያ ዘመን ላይ እግዚአብሔር እንዲህ አለ። ከእርሻህ በየዓመቱ ከምታገኘው ከዘርህ ፍሬ ሁሉ አስራት ታወጣለህ። ዘዳግም 14:22። የምድርም አስራት ወይንም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። ዘሌዋውያን ምዕራፍ 27 ቁጥር 30። የእህልህን የወይን ጠጅህን የዘይትህንም አስራት የላምህንና የበግህንም በኩራት የተሳልከውንም ስዕለት ሁሉ በፈቃድህም ያቀረብከውን በእጅም ያነሳኸውን ቁርባን በደጆችህ ውስጥ መብላት አትችልም። ዘዳግም 12:17፣ ዘዳግም 14:23። በአጠቃላይ ይህንን ሁሉ ቀራጩ እንዲህ ሲል ባጭሩ አስቀምጦታል። ከማገኘውም ሁሉ አስራት አወጣለሁ። ሉቃስ 18:12። ያዕቆብንም መላልሰህ አስበው፣ ከሰጠኸኝም ሁሉ ለአንተ ከ10 አንዱን እሰጣለሁ። ዘፍጥረት 28:22። አስራት የማይሰጥ እግዚአብሔርን እንደሰረቀ ይቆጠራል። አስራት የማይሰጥ እግዚአብሔርን እንደሰረቀ ይቆጠራል። ሰው እግዚአብሔርን ይሰርቃል፣ እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። ሚልክያስ ምዕራፍ 3 ከቁጥር 8 እስከ 10። አስራት ለእግዚአብሔር የማይሰጥ ሁሉን በፍቅር ለሚሰጥ ለእግዚአብሔር የማይሰጥ ነገር ቢኖር የአመፃ ገንዘብ ብቻ ነው። ሁሉን በፍቅር ለሚሰጥ ለእግዚአብሔር የማይሰጥ ነገር ቢኖር የአመፃ ገንዘብ ብቻ ነው። ምክንያቱም ለእግዚአብሔር ባለመታዘዝ በቅሚያ ድሃን በመበደል ከሕጋዊ ባለቤቱ በመንጠቅ የመጣ ነው። ስለዚህ እግዚአብሔር ይጸየፈዋል። እግዚአብሔር በባሕርዩ ንጹሕ ነውና ንጹሕ ነገር ይወዳል። በወንጌል ያስተማረንም ይህንን ነው።
የዓመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ። የሉቃስ ወንጌል ምዕራፍ 16 ቁጥር 9። አስራት የምትሰጠው ብዙ ስላለህ ብቻ እንደሆነ አታስብ። ያላትን ሁሉ የሰጠችውን መበለትም አትርሳት። ሉቃስ 21:4። የስጦታ ትንሹ አስራት ነው። አስራት በመሰረቱ ከእስራኤላውያን ወይም ከብሉይ ኪዳን የመጣልን ነው። ለእኛ ለክርስቲያኖች ግን ከዚህም በላይ የሚጠበቅብን አለ። ለሚለምንህ ስጥ። ማቴዎስ 5:41። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ለእናንተ ግን በሰማይ መዝገብን ሰብስቡ። ማቴዎስ 6:19። ስለዚህ አንተም አስራትን በማውጣት አትገደብ። የተቸገሩትን እርዳ፣ የተራቡትን አብላ፣ የታረዙትን አልብስ። በአጠቃላይ በበጎ ሥራ ቅዱስ የእግዚአብሔር ልጅ ሁን። አስራትን አውጥቻለሁና የሚገባኝን ፈጸምኩ ብለህ አታስብ። እንደዚህ ካሰብክ ለችግረኛው ጩኸት ጆሮህ የተዘጋ ይሆናል። አንተ ሰሚ ካልሆንክ ደግሞ እግዚአብሔርም አይሰማህም። የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮኻል አይሰማለትምም። ምሳሌ 21:13። ፍቅርህ በልብህ ፍጹም ይሁን እንጂ ከእግዚአብሔርና ከቤተ ክርስቲያኑ ጋር ሂሳብ አትስራ። በጎ ሥራ የመስራትን ዕድል ባገኘህበት አጋጣሚ ሁሉ ልብህ ክፍት ይሁን። ምጽዋትህ ከቀራጩ የበለጠ ይሁን። ክብር ምስጋና ለእርሱ ይሁንና ጌታችንም የተናገረ ይህንኑ ነው። ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ማቴዎስ 5:20። ጻፎችና ፈሪሳውያን አስራት ያወጡ ምጽዋት ይሰጡ እንደነበረ ምንም ጥርጥር የለውም። ሕግን በቃል ብቻ የምትተረጉም እንዳትሆን በምጽዋትህ በፍቅር ስጦታህ ከእነርሱ የምትበልጥ ሁን። ፍጹምነትህን ስትሻ ሁሌም ከድሆች እንደሚያገናኝህ አትዘንጋ። ማቴዎስ ምዕራፍ 19 ከቁጥር 21። አስራት በንብረትህ ውስጥ ብቸኛው የእግዚአብሔር ድርሻ አይደለም። ስለዚህ ስለ ሌላኛውም እንነጋገር። በኩራት። በኩራት ማለት እግዚአብሔር ከሰጠህ ሁሉ ላይ የመጀመሪያውን ለእርሱ መስጠት ማለት ነው። አቤልም ያደረገው ይህንኑ ነበር። ዘፍጥረት 4:4። የሚገርምህ ደግሞ የተጻፈለት ሕግ ሳይኖር ነው ይህንን ያደረገው። ምርጡን መረጠ፣ የመጀመሪያውን ለየ፣ ለእግዚአብሔር ሰጠ። ስለዚህ እግዚአብሔር በአቤል ፍቅር ደስ አለው። አሁን ግን ለእኛ የተጻፈልን የበኩራት ሕግ አለ። በእስራኤል ልጆች ዘንድ ከሰውም ከእንስሳትም ማኅፀንን የሚከፍት በኩር ሁሉ ለእኔ ቀድሱልኝ፣ የእኔ ነው። ዘጸአት 13:2። ከሰው በኩር የሆነ ሁሉ እግዚአብሔር ለማገልገል ይለይ ነበር። ከሰው በኩር የሆነ ሁሉ እግዚአብሔርን ለማገልገል ይለይ ነበር። ኋላ በአሮንና በሌዊ ቤተሰብ ከመተካቱ በፊት ማለት ነው። ከእንስሳትም በኩር የሆነው የእግዚአብሔር ነበረ ነውም። በኩራት ከአስራት የበለጠ ስጦታ ነው። ምክንያቱም አስራት ካለ ሁሉ ከ10 አንድ እጅ መስጠት ማለት ነው። 100 ብር ቢኖርህ 10 መስጠት እንደማለት። በኩራት ግን በመጀመሪያ ያገኘኸውን ያለህን ብቸኛ ነገር መስጠት ማለት ነው። ለምሳሌ ሐና አንድ ብቸኛ ልጅ ሳሙኤልን ወለደች። እሱኑ ለእግዚአብሔር ሰጠች። ዘካርያስና ኤልሳቤጥ ዮሐንስን ብቻ በብዙ ስለት ወለዱ፣ እሱኑ ሰጡ። ጌታችን ኢየሱስ ክርስቶስም ለእመቤታችን አንድና ተከታይ የሌለው ልጇ ሲሆን እሱም ለራሱ ለመሥዋዕትነት ቀረበ። የጌታችን በኩርነት ግን ተከትሎት የሚወለድ ኖሮ ሳይሆን ለእናቱ በዘመን ሁሉ አንድ ልጇ ነው።
በዕብራውያን በእስራኤላውያን ባህል ደግሞ ለበኩር ልጅ የሚሰጠው ደረጃ ፍቅርና ክብር ልዩ ነው እና እነዚህን ለእግዚአብሔር መስጠት ማለት እግዚአብሔርን ከሁሉ ነገር በላይ ማስቀደም ማክበር ማለት ነው። ስጦታውም ከስጦታዎች ሁሉ የሚበልጥ ስጦታ ነው። የበኩራት ሕግ በበኩር ልጅ ስጦታ ብቻ የተወሰነ ሳይሆን የምድርን ዘር ፍሬ ከእጽዋት ከአትክልት የሚገኘውን ሁሉ የሚጨምር ነው። የተመረጠውን የምድርህን ፍሬ በኩራት ሁሉ ወደ አምላክህ ወደ እግዚአብሔር ቤት አምጣ። ዘጸአት 23:19። ወደምሰጣችሁ ምድር በገባችሁ ጊዜ መከሩንም ባጨዳችሁ ጊዜ የእናንተን መከር በኩራት ነዶ ወይም ካህኑ አምጡ። እርሱም ነዶውን በእግዚአብሔር ፊት እንዲሰምርላችሁ ይወዝውዘው። ዘሌዋውያን 23:10፣ ዘዳግም 26:2 እስከ 10። የእንስሳንም በኩር ለመስጠት ታዟል። ማኅፀንን የሚከፍተውን ሁሉ ለእግዚአብሔር ለይ። ከሚሆንልህ ከብት ሁሉ ተባት ሆኖ አስቀድሞ የተወለደው ለእግዚአብሔር ይሆናል። ዘዳግም 13:12፣ በሌላ በኩል ዘዳግም 34:19። የመጀመሪያውን በኩርን ለእግዚአብሔር ሰጠህ ማለት እግዚአብሔርን የመጀመሪያ አደረግክ ማለት ነው። ስለዚህም ያለ ሁሉ በእግዚአብሔር የተባረከ ይሆናል። በዚህ ባለንበት ዘመን ላይ የበኩራትን ሕግ እንዴት መፈጸም ይቻላል? ሕዝቡ ሁሉ በግብርና የሚተዳደርና የምድርን ፍሬ የሚሰበስብ አይደለም። ሁሉም ከብትና በግ አርቢ ነው ማለትም አይቻልም። ስለዚህ ምን ማድረግ አለብን? ለምሳሌ ተቀጣሪ ሰራተኛ ከሆንክ ከደመወዝህ የመጀመሪያውን እንደ በኩራት ለእግዚአብሔር መስጠት ትችላለህ። ነጋዴ ብትሆን የመጀመሪያ ትርፍህን መስጠት ትችላለህ። የመጀመሪያ የደሞዝ ጭማሪህን፣ የመጀመሪያ የትርፍ ሰዓት ክፍያህን፣ የመጀመሪያ የማነሳሻ ክፍያህን ለእግዚአብሔር ከሰጠህ የበኩራትን ሕግ ፈጸምህ ማለት ነው። ስዕለት ከአስራትና ከበኩራት በአይነቱም በአፈጻጸሙም የተለየ ስጦታ ነው። ይህ አንተ ለእግዚአብሔር የገባኸውን ቃል የምትፈጽምበት ነው። በጭንቅ በመከራ ውስጥ ሆነህ ችግሮች እንዲቀሉልህ እንዲያልፉልህ ለእግዚአብሔር ትሳላለህ። ተፈጽሞልህ ስታገኘው የገባኸውን ቃል ማለትም እሰጣለሁ ያልከውን ትሰጣለህ። ስለት ማለት ይህ ነው። የተሳልከውን ሳታዘገይና ሳትለውጥ ስጥ። ለእግዚአብሔር ስለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ። የተሳልከውንም ፈጽመው። ተስለህ የማትፈጽም ብትሆን ባትሳል ይሻላል። መክብብ 5:4-5። ስዕለት የገንዘብም የእውቀትም የሕይወትም መሆን ይችላል። ልትፈጽመው የማትችለውን ግን በፍጹም አትሳል። ከዚህ ይልቅ ፍላጎትህን ለእግዚአብሔር ገልጸህ በመንገር እንዲፈጸምልህ መለመን ይመረጣል። ጌታዬ ሆይ እኔ ይህንን አስባለሁ፣ መፈጸም መቻሌን ግን እጠራጠራለሁ። እኔ ደካማ ነኝና የሐሳቤን የማደርግበት ኃይልን አንተ ስጠኝ ብለህ ጠይቀው። ቁርባን ወይንም መባ። ቤተ ክርስቲያን መባን ለሚያገቡ ሰዎች ሁሌም ጸሎት ማድረጓን አታቋርጥም። ከዚህ ቋሚ ጸሎት አንተም ድርሻ ሊኖርህ ይችላል። ዳግመኛም ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን እንለምናለን። ከሁሉ በላይ የምትሆን በከበረች አንዲት ቤተ ክርስቲያን መባ ስለሚያገቡ መሥዋዕቱን፣ ቀዳሚያቱን፣ ከአስር አንዱን የመታሰቢያ ምስጋና ብዙውንና ጥቂቱን የተሰወረውንና የተገለጸውን ይሰጡ ዘንድ ሲወዱ የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብሎ መንግሥተ ሰማያትን ይሰጥ ዘንድ ይላል። አቅምህ በፈቀደ መጠን አምላክህ ይመሰገንበት ዘንድ መብራቱን፣ ዕጣኑን፣ ዘይቱን እንድትሰጥ የትሕትና አምላክ ፈቅዶልሃል። ይህንን ባትችልና ባታደርግ ደግሞ ፈቃድህን ይቀበልሃል። በአጠቃላይ በአንተ ምክንያት እግዚአብሔር የሚመሰገንበት ሁኔታ ተመቻችቶልሃል። አሁን ከአንተ የሚጠበቀው በተሰጠህ ዕድል መጠቀም ነው። ወንድሜ በስጦታህ በርታ፣ መልካም ፈቃድንም አሳድግ።
ቅንነት፣ ሰላማዊነት፣ ፍቅር የክርስትናዊ ሕይወትህ መግለጫዎች ይሁኑልህ። ከተሰጠህ ላይ ተከፍለህ በመስጠት ኑሮህን ከእግዚአብሔር ጋር አድርግ። በበጎ ምግባር እየኖርክ ወደ እግዚአብሔር የሚያደርስህን መንገድ አቅና። ጉዞህን ለሚያደናቅፍ ለሌላ ስሜት ሁሉ እድል አትስጥ። የተሰጠህን በመስጠት አምላክህን ደስ እንድታሰኝ እግዚአብሔር ይርዳህ። በፊቴም ባዶ እጃችሁን አትታዩ። ዘጸአት ምዕራፍ 23 ከቁጥር 15 ወይንም ዘጸአት 34:20። ይቆየን።